ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
የኮማንድ ፖስቱ ሴክሬታሪያት ጽሕፈት ቤት ከኢትዮጵያ ሞያሌ በተፈናቀሉ ዜጎች ጉዳይ ላይ መግለጫ የሰጡ አንዳንድ ግብረሰናይ ድርጅቶችና የሚዲያ ተቋማትን አስጠነቀቀ። የሚያሰራጩት መረጃ መሰረተ ቢስና ከእውነት የራቀ ነው ሲል የተቸው ኮማንድ ፖስቱ ድርጅቶቹ ከድርጊታቸው ካልተቆጠቡ እርምጃ እንደሚወስድ ትላንት ባወጣው መግለጫ አስጠንቅቋል። የኬንያ ቀይ መስቀልና በኬንያ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነርን ጨምሮ የተለያዩ የግብረሰናይ ድርጅቶችና የአገር ውስጥና የውጭ መገናኛ ብዙኃን ወደ ኬንያ የተሰደዱ ኢትዮጵያውያንን በተመለከተ መረጃ ሲሰጡ ቆይተዋል። ማክሰኞ ዕለት የወጣ የተባበሩት መንግስታት ኮሚሽነር ዘገባ የተሰደዱ ኢትዮጵያውያንን ቁጥር 9700 ገደማ እንደደረሰ ገልጿል። ኮማንድ ፖስቱ በበኩሉ የስደተኞቹ ቁጥር ከ7000 እስከ 8000 እንደሚገመት ገልጾ አብዛኞቹ ስደተኞች በሀገር ሽማግሌዎች፣ በአባገዳና የአካባቢ ኮማንድ ፖስት ጥረት ወደ ቀድሞ ቀያቸው ተመልሷል ብሏል። የኢትዮጵያ አየር መንገድ በአየር መንገዱ በሚበሩ ደንበኞች ቁጥር ልክ 9 ሚሊዮን ችግኞች በመላው አገሪቱ ለመትከል ተስማማ። ስራውን ለማከናወን አየር መንገዱ ከተባበሩት መንግስታት የአካባቢ ፕሮግራም ጋር የመግባቢያ ስምምነት ሰነድ ባሳለፍነው ማክሰኞ ተፈራርሟል። ከችግኝ ተከላው በተጨማሪ ስምምነቱ የአየር መንገዱን የስራ እንቅስቃሴ የአካባቢ ጥበቃን ያማከለ እንዲሆን የሚያስችሉ ስልጠናዎች መስጠት፣ በበረራ ውስጥ መዝናኛዎች የአካባቢ ጥበቃ ግንዛቤ ማስጨበጫዎችን ማካተት እና በአቪዬሽን ስልጠና ውስጥ የተባበሩት መንግስታት የአካባቢ ጥበቃ ትምህርትን ማካተት ይገኙበታል። ኢትዮጵያ የቲቢ በሽታ ስርጭትና የሟቾችን ቁጥር መቀነሷ ተገለጸ። የበሽታው ተጠቂዎች ቁጥር በ1982 ዓ.ም ከነበረበት 369 ሺህ በግማሽ ዝቅ ያለ ሲሆን በ2009 ዓ.ም የተመዘገበው አዲስ ተጠቂዎች ቁጥር ከቀድሞ ዓመት አንጻር በ15 ሺህ ቀንሷል። በተመሳሳይ በየዓመቱ በበሽታው የሚሞቱ ሰዎች ቁጥርም ወደ 25 ሺህ ዝቅ ማለቱንና በ2008 ከተመዘገበው የሟቾች ቁጥርም በ1 ሺህ መቀነሱን የዓለም ጤና ድርጅት ሪፖርትን ዋቢ በማድረግ የጤና ጥበቃ ሚኒስቴር አስታውቋል። ዓለም አቀፍ የመከላከያ ስትራቴጂዎች ተግባራዊ መደረግ፣ በሽተኞች በጤና ኬላ ሄደው መድኃኒታቸውን እንዲከታተሉ መደረጉና የግንዛቤ ማስጨበጫ ስራዎች መሰራታቸውን ለውጤቱ መገኘት ከፍተኛ አስተዋጽኦ ማድረጋቸውን ኢዜአ ዘግቧል። የሳውዲ አረቢያ መንግስት ከውጭ ሀገራት በመጡ ሰራተኞች ቦታ የአገሪቱን ነዋሪዎች ስራ ለማስያዝ ያወጣው ፖሊሲ የሰራተኞችን እጥረት እየፈጠረ ነው። ሳውዳይዜሽን የተሰኘው ፖሊሲ ስራ አጥ የአገሪቱ ወጣቶችን የስራ ዕድል እንዲያገኙ ለማድረግ የተለያዩ የስራ ዘርፎች በአገሪቱ ዜጎች እንዲያዙ የሚያስገድድ ነው። ከ2 ዓመት በፊት ይፋ በሆነው ፖሊሲ ባለፉት 11 ወራት ብቻ ከ300 ሺህ በላይ የውጭ ሀገር ዜጎችን ስራ አሳጥቷል። ህገ ወጥ ናቸው የተባሉ የውጭ ሀገር ዜጎችም ወደ ሀገራቸው እንዲመለሱ አድርጓል። ሆኖም የአገሪቱ ዜጎች ዝቅተኛ በተባሉ ዘርፎች ለመስራት ፈቃደኛ አለመሆንና ለስራዎቹ ከውጭ ሀገር ሰራተኞች በእጥፍ የጨመረ ደሞዝ መጠየቅ ፖሊሲው በግል ዘርፍ ላይ አሉታዊ ተጽዕኖ እንዲፈጥር አድርጎታል። በተለይ በሱቆችና አገልግሎት ሰጪ ተቋማት በሰራተኛ እጦት አገልግሎት ከመስጠት ወደ መዘጋት እየሄዱ ነው። ግማሽ ያህሉ የሳውዲ አረቢያ ሕዝብ ከ25 ዓመት በታች የሚገኝ ሲሆን ከዚህም ውስጥ 40% ስራ አጥ ነው።